ኤፍራታ የእውነት ልጇ ይሞትባታል ወይ? ሰው የማያገኛት በጣም እልም ያለ ጫካ ውስጥ ወስዶ ነበር ይሄን ነገር ያደረጋት። ናታን ይሄን ነገር ቢሰማ ምን ይላል? እቤት ውስጥ በእነሱ እስር ቤት በመፈታታቸው ጽዮንና ናታን ከእስር ቤት ስለተፈቱ በዛ አማካኝነት ዝግጅት ተዘጋጅቶ ነበረ። እዛ ቦታ ላይ እንግዲህ ሰዎች እየተታደሙ እየሄዱ ነው የሚያውቋቸው ሰዎች። ኤፍራታ ግን እዛ ጋር ነፍስ ውጭ ነፍስ ግቢ ናት ያለችው። በጣም አሳዛኝ ነገር ነው። ገነት ለቢኒ አምጥታ ያሳየችው ሳጥን ወይንም ደግሞ ያሳየችው ነገር ምንድን ነው? በጣም አወዛጋቢ ነገር ነው። የያፌት ጉድ ወይንም ደግሞ የያፌትን መቀመቅ ሊከተው የሚችል ነገር ነው ብዬ አስባለሁ። ያ ነገር እዚህ ጋር እንደምታዩት ወረቀት ወይንም የሆነ ነገር ሳጥን ሰጥተው ነበረ። ትልቅ አደጋ ላይ ነው ያለችው ገነት ራሱ ይሄን ነገር ቢያቅ ያለምንም ጥርጥር ይገላታል ያፌት ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ተወዳጁ የሀረግ ድራማ ቤተሰቦች እንግዲህ ዛሬ ይለቀቃል ብዬ ጠብቄ ነበረ፣ አልተለቀቀም። ያው እንግዲህ አንዳንድ ያልተመቻቸው ነገሮች ስላሉት ነው ሊለቀቅ ይችላል ብዬ አስባለሁ። ውድ ቤተሰቦቼ ቤዝዬ ከጓደኛዋ ጋር ከሄዋን ጋር ስታረግ የነበረውን በጣም ጥሩ ትዝታ፣ በጣም ደስ የሚል ፍቅር ጊዜ ነበራቸው። ያን ነገር ሁሉ እያስታወሰች ነበር። ሄዋን ጓደኛዋ የት እንዳለች፣ ምን እንደተፈጠረ፣ የት እንዳለች ራሱ እንኳን ጭራሽኑ የሚያጠራጥር ነገር እንኳን እንደሌለ ነው ያየችው። በጣም ፈልገዋታል። ናኦልና እሷ በጣም ፈልገዋታል። ቤዛና ናኦል ማለት ነው። ፎቶዋን ሁሉ እስከ መለጠፍ ደርሰዋል። ግን አድራሻዋ ሁሉ የለም። ምክንያቱም በያፌት እጅ ስለሆነ ያለችው በጭራሽ ልትገኝ አትችልም ማለት ነው። ምንም ነገር በጭራሽ መረጃም አያስቀርም እሱ የሆነ ነገር ሲያደርግና ኤፍራታ እዚህ ጋር ምንድን ነው ያደረከኝ አንተ ጨካኝ፣ ኧረ አድነኝ፣ ልሞት ነው፣ ሆዴን እያመመኝ ነው እያለችው እሱ በትዳር ላይ ወልደሽ ወይንም በትዳር ላይ አርግዘሽ እስከ መቼ ነበር ልደብቅ የነበረው ብሏታል። ምክንያቱም መቀመቅ እንደሚገባና ወይ መጨረሻው እንደሚሞት ስለሚያውቅ ነው እሱ ይሄን ነገር ያደረገው። ስለዚህ ያረገዘችው የናታን ልጅ እንደሆነ ስላወቀ ናታንን ከአንድም ሁለት ጊዜ ሶስት ጊዜ ደጋግሞ ደጋግሞ መግደል ይፈልጋል። ናታን ግን ደግሞ በጭራሽ እጅ አይሰጥም። አሁን ላይ ኤፍራታ ጋር ያለው ልጅ ናታን አያውቅም። ስለዚህ ምንም ላይመስለው ይችላል። ግን ደግሞ ናታን በጭራሽ ከኤፍራታ ጋር ስላልተኛ ልጅ ነበረ ከኤፍራታ ቢሉት አያምንም። ምክንያቱም እሱ በስካር መንፈስ እያለ ነበር አብሮ የተኛችው ማለት ነው። እና ቤተሰቦች ትንሽ አወዛጋቢ ነገር ነው። የዚችም ልጅ እናት እንግዲህ እናቲቱ የእውነት ትወጂዋለሽ፣ ታፈቅሪዋለሽ፣ እሱም እንደሚወድሽና እንደሚያፈቅርሽ ናታን እናያለን ብላታለች። ሉሊትም በጣም አላፊ ላፊ ነገር እየተናገረች ሉሊትም ከዛ ቤት የመውጫዋ ጊዜ ደርሷል። ምክንያቱም እላፊ እላፊ ነገሮችን እየተናገረች ነው። በጣም መጥፎ መጥፎ ነገሮች እየተናገረች ነው። ለጽዮንም ደግሞ ወንድምሽ የደበቀሽ ነገር አለ፣ ያን ነገር እነግርሻለሁ ብላታለች። ያ ነገር ምንድን ነው? ጽዮን አባቷ እንደሞተና እናቲቱም የት እንደሆነች እንዳልታወቀ በጭራሽ ይሄን ነገር አታውቅም። እውነት እናታቸው ከባድ ችግር ላይ ልትሆን ትችላለች። እናታቸው በጣም ታማ ሊሆን ይችላል። አባትየውም ስለሞተ እናቲቱም አደጋ ላይ ልትሆን ትችላለች። በሰው ሀገር የት እንዳለች ራሱ እናቲቱ አይታወቅም። አባትየው ግን ከወራት በፊት እንደሞተ ነው የታወቀው። እና ይህን ነገር ደግሞ ጽዮን አልሰማችም። የሆነ ጊዜ እንደምትነግራት ግልጽ ነው ማለት ነው። ምክንያቱም ሉሊት ክፋት ካሰበች መንገር ነው የምትፈልገው እና ኤፉዬ ልጇ ባይሞትባት እሷም ሰላም ብትሆን ልጁም ሰላም ቢሆን በጣም ደስ ይለኛል። ግን የሰጣት መድኃኒት በጣም ኃይለኛ ስለሆነ ብዙ ጊዜ ሞክሮ ስላልተሳካለት መኪና ውስጥ ነበረ ማንም ከልካይ፣ ማንም ደባቂ ወይም ደግሞ ማንም ተከላካይ በሌለበት መድኃኒቱን በውሃ ቀላ የሰጣት። በጣም ነው የሚገርመው እውነት ለመናገር እና ከምላችሁ በላይ በጣም ነው ያሳዘነችኝ።